ዘወትር ወደ እኔ የመጣ እፎይ የምልበት ሕይወቴን ጊዜ አጣ። እፎይ የምልበት ሕይወቴን ጊዜ አጣ። ትናንት ተጨንቄ ዛሬ ብሶብኛል። ትናንት ተጨንቄ ዛሬ ብሶብኛል። ለማዳን ሲቻልሽ ችላ ብለሽኛል። ምንድነው ቅሬታን እኔ ሳልከፋ? ምንድነው ቅሬታ እኔ ሳልከፋ? አንቺን የማይበት ወረት አይኑ ይጥፋ። አንቺን የማይበት ወረት አይኑ ይጥፋ። ዋ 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 ዋ። ምንድነው ቅሬታን እኔ ሳልከፋ? ምንድነው ቅሬታን እኔ ሳልከፋ? አንቺን የማይበት ወረት አይኑ ይጥፋ። አንቺን የማይበት ወረት አይኑ ይጥፋ። አቀመሽኛሉ መድኃኒት በጠላ፣ አቀመሽኛሉ መድኃኒት በጠላ፣ አንቺን አስወድዶ ሌላ የሚያስጠላ። ከከንፈር ከጥርስሽ ዓይንሽ ይሻለኛል። ከከንፈር ከጥርስሽ ዓይንሽ ይሻለኛል። ምንም ሰው ቢበዛ አሻግሮ ያየኛል። ምንም ሰው ቢበዛ አሻግሮ ያየኛል። ዋ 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 ላ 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 ላ። ምንድነው ቅሬታን እኔ ሳልከፋ? ምንድነው ቅሬታን እኔ ሳልከፋ? አንቺን የማይበት ወረት አይኑ ይጥፋ። አንቺን የማይበት ወረት አይኑ ይጥፋ።
ገለል አድርገሽ ከፍቅርሽ ገበታ አልቆርጥም እያለኝ ልቤ ያመነታ፣ አልቆርጥም እያለኝ ልቤ ያመነታ። ከድሮና መልሽ አትለወጪብኝ፣ ከድሮና መልሽ አትለወጪብኝ፣ ፊትሽ ፈገግ ብሎ እንድትቀበይ፣ ፊትሽ ፈገግ ብሎ እንድትቀበይ። ዋዋ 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 ዋዋ። ላ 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 ላ። ምንድነው ቅሬታን እኔ ሳልከፋ፣ ምንድነው ቅሬታን እኔ ሳልከፋ፣ አንቺን የማይበት ወረት አይኖ ይጥፋ፣ እሷን የማይበት ወረት አይኖ ይጥፋ። ላላ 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 ላላ። ትዝታ ታ ታ ታ ታ ታ ታ ታ ትዝታ ታ ታ ታ የድሮ ትዝታ። ላ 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 ላ። ላ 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 ላ።
አጉል ተቆራኝቶኝ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ፣ ልረሳሽ አልቻልኩም። በምን ሰበብ ልጥራሽ? በምን ሰበብ ልጥራሽ? በምን ሰበብ ልጥራሽ? እከደከ ሰይጣን ይህም ቤት ላስረጨው ወና እንደከረመ ያቃዠኛል ምነው? እከደከ ሰይጣን ይህም ቤት ኮሽ እያለ አሟሟኝ እንደጨው ያገኙኝን ሁሉ ስቄ ተቀብዬ እንዴት ነህም ሲሉኝ ይመስገነው ብዬ አለሁኝ እያልኩት ዘመድ ጎረቤቱን እኔ እስካንቺው ጋር ነኝ ቀንና ሌሊቱ። አለሁኝ እያልኩት ዘመድ ጎረቤቱን እኔ እስካንቺው ጋር ነኝ ቀንና ሌሊቱ። ተናደጅ ልታገስ ኩርፊያሽን ላብርደው እዳው ተችሎ ነው ሰው የሚወደደው። የሳቅ ብቻ አይደለም እቲ አንቺስ ትዝታን ኩርፊያሽ ይናፍቃል የተለዩሽ ለታን። እንኳን ሰው ለምዶ መውደድ ያለበት እንኳን ሰው አብዶ ናፍቆት ያለበት እንደውም እንዲያው ነው የኔማ ሰውነት፣ የኔማ ሰውነት። እንደውም እንዲያው ነው የኔማ ሰውነት፣ የኔማ ሰውነት። አጉል ተቆራኝቶኝ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ ልረሳሽ አልቻልኩም። በምን ሰበብ ልጥራሽ፣ በምን ሰበብ ልጥራሽ፣ በምን ሰበብ ልጥራሽ? ናኩተከን ደግመው ይባርከን ካሉበት እግዚኦም ዋጋ አለው ከተላመኑበት። ሱባኤን ያወቀ ኩነኔን የፈራ ከአምላክ ይታረቃል እንኳን ከሰው ጋራ። አንቺም አልተመለሽ እኔም አላስቻለኝ በሐሳብ ዋዣለው እያብሰለሰለኝ በዓይኔ የዋለለ የገላሽ ትዝታን ትናፍቂኛለሽ ጠዋትና ማታ። በዓይኔ የዋለለ የገላሽ ትዝታን እናፍቅሻለው ጠዋትና ማታ። ትመጫለሽ ብዬን ሁሌ ቀን ከመቁጠር እስኪ ልፈልግሽ እየወጋኝ ጠጠር እቲ አገርሽ መንገድ ይጉዳኝም ያድክመኝ ይሄስ ውሎ ማደር ምንም አልጠቀመኝ። እንኳን የኔ ገላ ጉያሽን የሚያውቀው እንኳንስ አካሌ ገላሽን የሚያውቀው ጓዳውም ጭር አለ ገላቶ የሚያሞቀው፣ ገላቶ የሚያሞቀው፣ ጓዳውም ጭር አለ ገላቶ የሚያሞቀው፣ ገላቶ የሚያሞቀው፣ ጓዳውም ጭር አለ ገላቶ የሚያሞቀው፣ ገላቶ የሚያሞቀው፣ ጓዳውም ጭር አለ ገላቶ የሚያሞቀው፣ ገላቶ የሚያሞቀው።
ሁለቱንም ተወዳዳሪዎቻችን እናመሰግናለን። ናሆም ካሳዬና ብሩክ ሰለሞን፣ ለሁለቱም መልካም እድልን እንመኛለን። ከዘውዱን ጀምር።
ናሆም ከበድ ያለ melody ነው የመረጠው። ታዳምጠኛለህ አይደል? ናሆም ማን? ናሆም አንተ ነህ? Okay። ብሩክ፣ እሺ ብሩክ፣
አቋቋማችሁ እኮ ነው፣ ተራርቃችሁ።
ከባድ melody ነው አሁን የመረጥከው እና አንዳንድ ጊዜ ትንሽ ከእንትን የመውጣት ነገር አለ። ጥሩ ነው። በዚህ ከእንትን ካልክ አንተ ኃይለኛ ድምፃዊ ነህ። በጣም ነው ያደነቅኩህ። ከባድ melody ነው የመረጥከው። ቆንጆ ነው። በዚሁ ቀጥል። በጣም አሪፍ ነው። ያንተ ጌታቸው ካሳን በራስህ የወሰድከው መንገድ በጣም ነው የሚያምረው። ዝቅተኛውም ከፍተኛውም ስትል በጣም በቃ በራስህ ነው። በጣም ነው የሚያምረው። ቆንጆ ድምፃዊ ነህ። ይሄ ነው።
በጣም አሪፍ። ዳኞች?
ከናሆም ልጀምር። ናሆም ሁልጊዜ ለጉሮሮ የሚመች ዜማ የምታመጣው ነገር ደስ ይለኛል። ሁሌ ሜዳ ላይ መጫወቱ መጥፎ አይደለም። መቼም የድምፅ color tone ኡ በጣም ነው የሚገርመኝ። ይሄ ነገር በጣም አሪፍ ነው። የመጀመሪያው የዜማ ክፍል በደንብ ነው ይዞ ነው የሄደው፣ ደስ ይላል። ሁለተኛው የዜማ ክፍል ደግሞ ፒቹ ራሱ በዚህ level በተለይ እያስጨፈረ እያስደነሰ በዛ ላይ pitch ጠብቆ ቅላጩ ውበቱን ጠብቆ መዝፈንም እሱ ራሱን የቻለ በጣም አሪፍ ነው። ምናልባት ግን አንዳንዴ እንደው ከጠቀመ ነው የምለው፣ እንደዚህ አይነት ዘፈኖች ስትመርጥ ድምፅህን በራስህ color ለማምጣት ሞክር። በቃ ጌታቸው እንዳይስብ ብዙ ጊዜ ስታነሳቸው እንደዚህ አይነት ዘፈኖች የእሱ tone ኡ ወደ እሱ tone እንዳትሄድ። ሌላ መጨረሻ አስተያየት የምሰጥ ምንድን ነው፣ ምናልባት አላቅም፣ አንድ እንግዳ ጋብዘሃል መሰለኝ እዛ ጋር መጨረሻ ላይ እዛ speaker ኡ ጋር ብቻ ነው የምትዘፍነው የነበረው። At least እኛ ዳኞች ጋርም በዚህ ጋርም audience ሊኖር ይችላልና እሱን ነገር ነው ያየሁትና ግጥሙንም በዛ ጋር እያስረዳ ነው። በጣም ደስ ይላል። ልክ ነህ። ግን በቃ audience ኡን ብቻ እዛ ጋር ሲሆን መድረኩን ጥለ በቃ ጥግ ላይ ነውና ካሜራማኖችም እየተቸገሩ ይመስለኛል። ከባንዱ ወጣ ከ frame ኡ። ስለዚህ ያው እንትን ለማለት መጥፎ አይደለም፣ በደንብ ነው። በጣም ዘናጭ ነው። በጣም ደስ ብሎኛል። 9960 ሰጥቻለሁ። ብሩኬ፣ አንቾዬ ቴዎድሮስ ታደሰ አጉል ተቆራኝቶኝ የአበበ ብርሃኔ ድርሰት የሆነ ነው። በነገራችን ላይ ከባድ ሙዚቃ ነው። አንቾዬ ቅኝት ነው። Slow ነገር ስለሆነ ብቻ አይደለም፣ ግን በጣም ያስደነገጠኝ ሲጀምር ጀምሮ pitch ያስተናገደ፣ ከቅኝት መፍረስ ያስተናገደ፣ መሀል ላይ በጣም በሚያስታውቅ ሁኔታ እኛ ራሱ አንሰማም ብንል ድምፃዊ በሚረዳው ተመልካች በሚረዳው መንገድ እና ዛሬ ሌላው ደግሞ ትልቁ የድምፅ አቅም ጠፋ። ባለፈው ሳምንት መስሎ ነበር በጣም አንድ መጮህ የምትችል ትልቅ range ኦች የምትጫወትና ይሄ ከምን እንደመጣ አላውቅም። ይሄ falsetto የሚመስል ይሄ የእንጉርጉሮ ለሆሳስ ድምፅ አለ አይደለ? በቃ እንደዚህ አይነት energy እና ዝግጅት ያስፈልገዋል። እና እኔ ራሴን check አደረኩት የመጀመሪያ ዙር እስኪመስለኝ ይሄ አሸናፊዎች አሸናፊ ውድድሩ በጣም አደገኛ ሆኗል። ስለዚህ ዝግጅት ብታደርግ በደንብ ብትዘጋጅ የሚል ሀሳብ ነው ያለኝ። 9920 ሰጥቻለሁ።
እንቀጥል። ናሆም ካሳይና ብሩክ ሰለሞን እንኳን ደህና መጣችሁ። ከናሆም ጀምራለሁ። የጌታቸው ካሳን ትዝታ የሚለውን ዜማ ጥሩ ዜማ ነው የመጣው። ሁለት አይነት የዜማ አካል ያለው ማለት አንዱ በ slow አንዱ በፈጣን ነው። እንዲህ አይነት ዜማ ሲመጣ እንግዲህ ምን ያክል ዝግጅት እንዳደረክበት መጀመሪያውኑ መገመት ይቻላል ማለት ነው። ልንትን ስለሚፈልግ ልብ ይፈልጋል ይህን አይነት ዜማ ለመምረጥ። በዛ ላይ ትዝታ ነው እና ትዝታ የረጅም ጊዜ የሆነ ጉሮሮ በደንብ የተገራ እና በጣም ብዙ ጊዜ የዘፈነ ሰው ጉሮሮ ይፈልጋል።
እንደሱም ሆኖ የጋሽ ጌታቸው ካሳን ትዝታ select ስላረግ ምናልባት እጥፋቶች ብዙ ላያስቸግር ይችላል ወደሚለው አመጣኝ እንጂ ትዝታ የሚለውን ገና ሳየው አሳስቦኝ ነበረ። ግን የተጫወትክበት መንገድ ጥሩ ነው። ቅኝት የተለያዩ ቦታዎች ላይ ችግር ነበሩ። ከችግሮቹ ልነሳና በጣም ግን ደግሞ ዛሬ feel ያደረግኩት ነገር የጋሽ ጌታቸው ካሳን በአለማየሁ እሸቴ ድምጽ ነው የተጫወትከው። በአብዛኛው ዜማው የጋሽ ጌታቸው ካሳ ነው። ማንም ሰው የየትኛውንም ድምጽ እንዲያስመስል አንገፋፋምም፣ ትክክልም አይደለም። ናሆም ካሳይን ነው እኛ ማውጣት የምንፈልገው። ግን እኔ የተሰማኝ የጌታቸው ካሳን ዘፈን በጋሽ አለማየሁ ድምጽ ነውና እንዳይመስልብህ ተጠንቀቅ ለማለት እፈልጋለሁ። ሌላ ስሜት ለማስተላለፍ ሁሌም መድረክ presence በጣም ነው የሚገዛኝ። በጣም ጎበዝ ነህ። እሱን ላደንቅልህ እፈልጋለሁ። ዓይንሽ ይሻለኛል የሚለው ጋር ዜማውን ለመቀያየር ብለህ ከ higher ጀመርክና መድፊያው ያለው ዜማ ጋር ልገባ ስትል በሁለቱ መሀል ሆነና ዜማው ወዴቱ እንደምትሄድ ግራ አጋባ። ስለዚህ እንዲህ አይነት ለውጥ ለማድረግ ስታስብ በደንብ ዜማውን እንድትረዳው ከ higher ከጀመርክ ወይ የመድፊያው ላይ በታቹ ይለቅ ወይ በተመሳሳይ ዜማ ማለቅ ይችል ነበር እና እንዲህ አይነት ነገሮች ላይ ጥንቃቄ አድርግ። እኔ ከመጀመሪያው ከ slow ዘፈን ፈጠን ያለው ተሽሎኛል እና ፈጠን ያለው ጥሩ ነበረ። መድረክ presence በጣም ጥሩ ነበረ። አንድ ቦታ ትዝታ ታታታ የድሮ ትዝታ ያልከውንም የጨመርካት የአንተ expression ደስ ብላኛለች። የድሮ ነው of course ትዝታ እና ደስ ይላል። ይሄ ነገሮች በጣም ገዝተውኛል። ግን ያሉትን ችግሮች እንድታስብበት ነው፣ በራስ ድምጽ ብቻ እንድመጣ። እኔ ጋር ያለው ውጤት 9940 ነው። ብሩክ ሰለሞን የቴዎድሮስ ታደሰን አጉል ተቆራኝቶኝ የሚለው ዜማ እንደተባለው በአንቾዬ ነው። አንቾዬ ቅኝት መዝፈን ከባድ ነው፣ ግን አሁን የአሸናፊዎች አሸናፊ ነው። ከባድ ነው የምንለው ነገር አይኖርም። ምክንያቱም ብዙ ነገሮች technical የሆኑትን ነገሮች ስንነጋገርባቸው ነው የመጣ ነው። ጥሩ ነበርክ። አሁን ባለፈው ሳምንት ምን ሆነ ነው ጉሮሮን አሞ ነው ወይ አልኩ። ይሄ ነገር ዛሬም ተደገመ። አንደኛ ከውስጥህ ይሄ ሙሉ የሆነ ትንፋሽ ድጋፍ ያለው አይነት ድምጽ አልነበረም የሚወጣውና እንደተባለው falsetto የሚመስል ስስ ሆነብኝ ድምጽህና ይሄ ነገር ወይ በጣም overwork አድርገህበትም ከሆነ እሱን አስተካክል፣ ወይ ምሽት ክበብ እየሰራ ከሆነ ቢያንስ አርብ ማታ ባትሰራ አላቅም ያለህበትን ሁኔታ ለዚህ ነው እና እባክህን ጉሮሮህን በደንብ እንድጠብቀው ነው ይሄን የምነግርህ። ቅኝት በጣም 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 ችግር ነበር የሚሰማ ያክል እና እነዚህን ነገሮች አስተካክል። በተረፈ ያው እንደተለመደው ያንተ quality የሆነ ጥሩ ድምጽ አለ። ያንን ግን እያሰማህን አይደለም እና ብሩክ በጣም ልታስብበት ይገባል። እኔ ጋም ያለህ 9920 ነው።
ናሆም እና ብሩክ ሀሳብ በጣም ስለተነሳ እንዳልደጋግም፣ በሁለታችሁም የዜማ ምርጫ በሁለታችሁም performance እኔ ብዙ ደስተኛ አይደለሁም። ስለዚህ ነጥቤን ብቻ ነው የምናገረው። ናሆም 9930፣ ብሩክ 9920።
ዳኞች እናመሰግናለን።